ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም በእኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እንግዲህ ዛሬ ያው ቂጣ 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 እያላችሁ ነው ማለት ነው። ዛሬ ደግሞ ለየት ያለ ነገር ነው የምሰራላችሁ ማለት ነው። ምን መሰላችሁ? እሱ መቼም ከቂጣ ትውጭ ነው የምትለኝ ማለት ነው። እንግዲህ ላሳያችሁ ነው። እዚህ ጋር ሰሊጥ ወቅጫለሁ ማለት ነው። ሰሊጥ መቼም የማያውቅ የለም። ይኸው ሰሊጥ ወቅጫለሁ። በህላጥ ነው የፈጨሁት። ያው ሙቀጫ ስለሌለ በህላጥ ምርጥ አድርጌ ድቅቅ አድርጌ ሰሊጤን ወቅጫለሁ ማለት ነው። ፈጭቻለሁ ነው የሚባለው። ያው ስለተፈጨ ፈጭቻለሁ። በሙቀጫ ተሆነ ደግሞ ወቅጫለሁ ነው የሚባለው። እንግዲህ ጭፍቆ ይባላል በሀገራችን በሸዋ ማለት ነው። ጭፍቆ የሚባለውን ምግብ አሰራር ነው የማሳያችሁ። እንግዲህ ይሄው ሰሊጤ እንደዚህ አድርጌ ተወቅጧል ማለት ነው። ምርጥ ነው የምር ምርጥ አድርጌ ነው የፈጨሁት ማለት ነው። እና አሁን ደግሞ ቂጣ ተጋግሯል። ቂጣ ያስፈልጋል። ይሄው ቂጣ ጋግሬያለሁ። አሁን ይሄን ቂጣ ቆራርሰዋለሁ ማለት ነው። ያው ግማሹን ግን ቆራርሸዋለሁ። እዚህ ጋር አሁን ይሄን ቂጣውን ደቀቅ አድርጌ እንደዚህ ቆራርሰዋለሁ። እንግዲህ እያያችሁ እሺ። መልክ ስጠኝ ሙያ ተጎረቤት ያይ ለነገሩ ቂጣ አስተጋገር አይጠፋባችሁ መቼም። ይሄን ሰውን በቂጣ ነው። ወይኔ ቂጣ፣ ወይኔ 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 ሳሳዝን። በቃ ለቂጣ አታውቂም ወይ ጓደኞቼ ራሱ ማለት ነው ቂጣ ለጋግር ነው ካልኳቸው ዘራቸው ጥፍት ነው የሚለው ማለት ነው። እና እንግዲህ እንደፈለጋቸው እኔ ምን አገባኝ። እኔ ለእኔ ከተስማማኝ እንግዲህ ሆ ቂጣ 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 ጣቷ ረጃጅም ነው ቂጣ ለመጋገር እንዝር ሲያቀርቡላት ትጠፋለች ታገር ይላል የሀገሬ ሰው ሲተርት ማለት ነው። ያ አባባል ነው። እንጀራ መጋገርም እችልበታለሁ እችልበታለሁ። ግን ያው ምን ታደርጋላችሁ መቼም ስደት ላይ ያለ ሰው እንግዲህ ያገኘውን መብላት ነው። ቂጣም ይሁን ምንም ይሁን ምንም ይሁን። አሁን እኔ እንግዲህ ዛሬ የሀገሬን ጭፍቆ አሰራር ላሳያችሁ ነው። ቂጣ ይጋገራል። የጤፍ ቂጣ ሀገራችን እንግዳ ሲመጣ ወይንም እንጀራ ካን አነስ ካለ ደግሞ የከተማ ሰው ወደ ገጠር ሲሄድ በጣም የሚወደው ጭፍቆ ጭፈቂለት ይባላል። እስኪ ጭፍቆ ጭፈቁ ለእንግዳ ጸዳ ያለ ምግብ ነው በሀገራችን ማለት ነው። ጭፍቆ ይባላል እና እንግዲህ በየሀገሩ ሊለያይ ይችላል፣ አላውቅም። ግን በእኛ ጋር ጭፍቆ ነው የሚባለው። ጭፍቆ ማለት ከሰሊጥ እና ከቂጣ ከጤፍ ቂጣ ነው። መቼም ሰሊጥ የማያውቅ የለም። የጤፍ ቂጣ ይጋገራል፣ ሰሊጥ ይቆላል። ይሄ የተቆላ ሰሊጡ ከኢትዮጵያ ነው የተዘጋጀው ማለት ነው። የተዘጋጀ ሰሊጥ ነው፣ ከኢትዮጵያ ነው የመጣው። ጓደኛ ነው የሰጠኝ። ይኸው ተወቅጧል። አሁን ይሄ ሰሊጡ ማለት ነው። እና አሁን እንግዲህ ቂጣውን ማለቴ አሁን እዚህ ጋር ሰሊጥ አደርጋለሁ። እዚህ በመፍጫ ነው የምፈጨው። ይኸው በመፍጫ ነው የምፈጨው። ይሄኛውን ግን በዚህ ነበረ፣ በዚህኛው ነበር፣ በዚህኛው መፍጫ ሰሊጡን የወቀጥኩት። ይሄኛው አይፈጨውም አያደቀውም ብዬ አሁን በዚህ ነው ሰሊጡን የወቀጥኩት። ደግሞ በዚህ ቂጣውን አድርጌ እፈጨዋለሁ ማለት ነው። እንግዲህ እስኪ እናያለን፣ አብረን እናያለን። እሺ አብረን እናያለን። አሁን ይሄው እዚህ ውስጥ ግማሹን ሰሊጥ ከትቼዋለሁ። ደግሞ አሁን ይሄንን ቂጣውን እዚህ ውስጥ አደርገዋለሁ ማለት ነው። አደርገዋለሁ እንደዚህ ይሄው እያደረግኩት ነው ቂጣውን እዚህ ውስጥ ማለት ነው። እንግዳችሁ ዝም ብላችሁ ተከተሉኝ። አሁን ይሄው ቂጣውን እዚህ ውስጥ አደረግኩት። ይኸው እንግዲህ ዝም ብላችሁ ማየት ነው የእናንተ ስራ ማለት ነው። ማየት ነው። ከዛ የቀነስኩትን ሰሊጥ እዚህ ጋር አደርገዋለሁ። እንደዚህ አደርገዋለሁ ማለት ነው። ያው ጨው ሁሉ ነገር ተመጣጥኖ ተቆልቶ ከኢትዮጵያን ሁሉም የተዘጋጀ ጨው ራሱ እዚህ አላስገባም ሰሊጥ ላይ ማለት ነው። ለምን ከዛ ሲዘጋጅ ሰሊጡ ውስጥ እንትን አድርጎበታል፣ ጨው አለው። ቂጣው ላይ ግን አለው ጨው አድርጌበታለሁ። ቂጣው ላይ መቼም ይህን ሰሞን በቂጣ ነው የተለከፍኩት ማለት ነው። የዛሬው ግን ይለያል እንዴ! የዛሬው ግን ይለያል ማለት ነው። እንደ በፊቱ አይነት አይደለም። አይ ዝም ብላችሁ አሁን እንግዲህ ልፈጨው ነው። ቂጣውን ይሄው አስገብቻለሁ። ዝም ብላችሁ ማየት ነው እናንተ። ቢጮህባችሁ እንግዲህ ይጮህባችሁ። ዞሮ ዞሮ ቢጮህም ይጮህ እኔን አይመለከተኝም ነው። ላስቆመው እንዲህ ካሜራው እንዳይጮህባችሁ። ሲቆይ ትንሽ ላቆመው። አረ ይሁን ይሁን፣ ይጩህ ይጩህ፣ አዳምጡ ዝም ብላችሁ እንግዲህ እዩ። አሁን ይሄ ልፈጨው ነው ማለት ነው። ይሄው እዚህ ጋር ልፈጨው ነው። ልፈጨው ይሆን ግን እየፈጨው ነው።
እያዋሃደው ነው፣ እየፈጨው ነው። ይታያችኋል አይደል? እስኪ እዩት። ይኸው እየፈጨው ነው ማለት ነው። እየፈጨው ነው፣ ግን ትንሽ እንትን ብሎታል። ያኔ መፍጫው ያሰርኩታል ማለት ነው። ብዙ ይታያችኋል። ያደበላልቀው ነው። ወይኔ ቂጣ ዛሬ ጭቆ ሊበላ ነው። የጭቆ አምሮቴ ነው የማወጣው። የጭቆ አምሮቴ አሁን እያዋሃደው ነው ማለት ነው። መፍጫው ግን ያኔ ቂጣ ስለሆነ ትንሽ እያንቀሳ አብዝቼበት፣ ግን አላብዛሁት እኮ ትንሽ ናት። አላንቀሳቀሳለሁ ወዶ ሳይሆን በግዱ ያንቀሳቅሰዋል። አንላቀቅም። ዛሬ ደግሞ ምን ይዛ መጣኝ ነው የምትሉኝ እርግጠኛ ነኝ። ይጮሃል ምንም ማድረግ ግን ብዙ አይጮህም። እንትኑ ይዞታል። ቂጣው አልፈጫለው አይገርምም። ግን እኮ ብዙ አይደለም ትንሽ ነው። ትንሽ የማይፈጫው እንደዚህ እያደረጋችሁ ብሩሽ ሰሊጥ እየገዛችሁ ሱቅ አለ ደግሞ የሚሸጥ አበሻ ሱቅ አለ፣ ሰሊጥ ይሸጣል። ከዛ መግዛት ትችላላችሁ። እኔ ግን ጓደኛ ነው የሰጠኝ። ዛሬ እኮ ከዚህ ሲላይ ለምንድን ነው ጭቆ ሰርቼ ለምን አላሳያችሁም ለጓደኞቼ ብዬ ነው፣ ለእናንተ ማለት ነው። አሁን እየፈጨው ነው፣ ግን በጣም እንትን ብሎታል ማለት ነው። ቂጣውን ብዙም እንትን አላለም። ከውስጥ ያለው ደርቋል። አገላብጠው የላይ የውስጥ የውስጡ ደርቋል። ከላይ ከላይ ያለው ነው። ላዚም መዋሃድ አለበት በደንብ ውህድ ድቅቅ ማለት አለበት ማለት ነው። እንግዲህ አይዟችሁ ነፍሰ ጡርም ቢሆን ቢሸታችሁ ያው ሰሊጥ ወይ ሰሊጥ አማረኝ ሰሊጥ ሸተተኝ ይባላል እኮ በሀገራችን እርጉዝ ስንሆን ማለት ነው። አይዟችሁ ቻሉት ቻሉት ቻሉት። ምንም ማድረግ አይቻልም። እሺ ያበናት። ምንም ማድረግ አይቻልም። ይበቃዋል። እንግዲህ ይሄው ተዋህዷል ማለት ነው። ጭፍቆ ቂጣውና ሰሊጡ በደንብ ተዋህዷል። ይበቃዋል። ቀስ እያልኩ ደግሞ አኝከዋለሁ የቀረውን ቀስ ቀስ እያልኩ አኝከዋለሁ። እስኪ ቆይ ቀስ ቀስ እያልኩ አኝከዋለሁ ብዬ ነበረ። እስኪ ትንሽ ይበቃዋል። እና እንግዲህ የተፈጨው ቂጣ ይኸው እዚህ ላይ ተገለበጠ ይላል። እንግዲህ ተገለበጠ። ሳህን ላይ እያደረኩት ነው ጭፍቆን። ጭፍቆ ጭፍቆዬ አይዟችሁ እሺ። ይሄን የምታዩት እንዳትሉ እንዳረግሙኝ። ወይኔ ቂጣዬ፣ ወይኔ ቂጣዬ። እኔ ደግሞ ዛሬ ቂጣ የሰራሁት ለቃልዬና ለህይወት እልስል ነው። ትናንትና ቂጣ ልጋግሪ ነው ልጋግሪ ነው አሉ። ቆይ እነኚህ ሰዎችማ ጋግሬ ማሳየት አለብኝ ዛሬ ምሽገሙ ብዬ ዛሬ ደግሞ ለየት ባለ ነገር የዛሬው እንኳን ያለቅሳሉ። የዛሬው የሚያስለቅስ ነው። ይሄው ይታያችኋል። ይሄው ጭፍቆ ማለት ይሄ ነው። እንግዲህ ይሄ ነው ጭፍቆ ማለት ከቂጣና ከሰሊጥ ነው የተዘጋጀው።
የሀገራችን ምግብ እንደዚህ በዚህ መልኩ ተዘጋጅቷል ማለት ነው። እንግዲህ እቃው ይተጣጠባል እና ቤተሰብ ስለነበረን ጊዜና ቆይታ በጣም አመሰግናለሁ። አልሚ ዩቲዩብን like፣ subscribe፣ share እያደረጋችሁ አበረታቱኝ። መልካም ቆይታ ይሁንላችሁ። Bye bye።